ቆንጆዎቹ። ደራሲ ሰርቅ ዳንኤል። ብዙም ሳይቸገሩ በዱርዬዎች እርዳታ ከድሬዳዋ ተነስቶ ቢኬ የሚገባ አሮጌ የቤት ዕቃ የጫነ አነስተኛ የጭነት መኪና አግኝተው በሂሳብ ተስማምተው ተሳፈሩ። መንገዱ ተዘግቷል እያለ የሚነጫነጨው ሹፌር ሂሳቡን አለቅጥ ቢቆልለውም ካልቨርት ተሽቀዳድሞ ይሁን ስላለ ከጀርባ መኪናው ላይ ወጥተው ጉዞ ጀመሩ። አስፋልት መንገዱን ዘግተውታል። ዙሪያ ጥምጥም ባቧራው በሜዳው አሳብሬ ነው የምወስዳችሁ። እንደውም በርካሽ ነው ያገኛችሁት አቦ እያለ እየተነጫነጨ ሹፌሩ ከመሪው ኋላ ገብቶ ከመነቃነቃቸው በፊት በብብቱ ከያዘው ቱባ ጫት ሁለት ዘለላ መዞ ወረወረላቸው። የጭነት መኪናው ከጀርባ የጫነው የሳሎን ፎቴዎች፣ ጠረጴዛዎች፣ ትናንሽ ሳጥኖች አንዱ በአንዱ ላይ ተነባብረው ተከምረዋል። እዚያ ውስጥ ናትናኤልና ካልቨርት በትይዩ በተቀመጡ ሁለት የሳሎን ፎቴዎች ላይ ተቀምጠው አስፋልቱን ትተው ሹፌሩ ብቻ በሚያውቀው አቅጣጫ ሜዳ ለሜዳ በአቧራው ላይ እየጋለቡ ተዘጋ የተባለውን ኬላ አሳብረው ጋለቡ። የጭነት መኪናው ያረጀ ብቻ ሳይሆን በአያያዝ ጉድለት ይሁን ወይ እንደ ወፍ ክንፍ አውጥቶ ሊበር በሚዳዳው የሹፌሩ አነዳድ ብቻ ክፉኛ ወላልቋል። በእያንዳንዱ ኩርባ ላይ የሚያሰማው ኳኳታ፣ በእያንዳንዱ ጉድባ ላይ የሚለቀው ጓጓታ ካሁን አሁን ተፈረካክሶ በበረሃው መሃል ተቆለለ ያስብላል። ከጋቢናው በስተኋላ ባለው መስኮት ውስጥ ጀርባው የሚታያቸው ሹፌር ልጅ እግር አይደለም። የኮሰሰ ሰውነቱ በጫትና በመጠጥ እንደተጎዳ ያስታውቃል። አኳኋኑና አነዳዱ፣ በየሰበቡ በየኩርባው ካፉ የሚወጣው ስድብና ጩኸቱ ግን ወጠምሻ ጎረምሳን ያስንቃል። ዙርባውን ፈቶ ከጎኑ ካለው ወንበር ላይ ከበተነው ጫት አሁንም አሁንም እያነሳ አፉን ያጭቃል። መንገዱን ዘጉ የተባሉትን ወታደሮች ይሳደባል። አባቶቻቸውን ይራገማል። እናቶቻቸውን ያፈቅራል። ሌላም ሌላም ነገር ያደርጋል። ወደፊት ይከንፋል። ትንሽ እንደሄዱ ካልቨርት ከቦርሳው ውስጥ ትንሹን የአገር ጎብኚ ካርታ አውጥቶ ዘረጋና አሁን የት ድረስ ነው ይህ ሰው የሚያደርሰን? አለ ባጎነበሰበት አይኖቹን ብቻ አቅንቶ ናትናኤልን በግንባሩ እየተመለከተ። ይኸውልህ አለ ናትናኤል ካርታው ላይ ያለችውን የቢኬን ከተማ በትንሽ ጣቱ ነካ አድርጎ። ከዋናው መንገድ ተገንጥሎ ይወጣል ይሄ ከተማ አለ ካልቨርት በካርታው ላይ አፍጥጦ። መሆኑ ነው መሰለኝ። ከዚያ በምን መቀጠል እንችላለን? ካልቨርት ግንባሩን ከስክሶ ጠየቀ። ናትናኤል ሰዓቱን ተመለከተ። እንጃ ካልቨርት፣ ይመሻል። እዛው ማደር ሳይኖርብን አይቀርም። አሁን 9:30 ሆኗል። 11 12 ላይ ብንደርስ ነው። በዛ ሰዓት ወደ አዲስ አበባ የሚያመራ መኪና ማግኘት አስቸጋሪ ነው የሚሆንብን። ለአንድ አፍታ ካልቨርት ሐሳብ ይዞ ጭልጥ አለ። ናትናኤል ጓደኛውን ምን እንደሚያስብ ባይረዳም ዝም ላለ ማለት ያህል አሁን አዲስ አበባ ስንደርስ ምንድን ነው የምናደርገው? አለ። በመጀመሪያ እዚያ እንድረስ። በነገራችን ላይ ይቺ ቢኬ ወደ አልካት ከተማ ከመታጠፋችን በፊት ንገረኝ አለ ካልቨርት። እሺ እነግርሃለሁ። መቼም ባላውቃትም ክፉኛ ወደ ቀኝ ከታጠፈ እሷ መሆን አለባት። ከዛ ቀድሞ ሌላ የሚገነጠል መንገድ የለም ካርታው ላይ አለ ናትናኤል በተቀመጠበት ፎቴ ላይ ለጠጥ ብሎ። አዲስ አበባ ስንደርስ ምን ማድረግ እንዳለብን ብንነጋገር ግን ጥሩ ይመስለኛል። ቀድሞ ማቀድ ከመሽቀዳደምና ከመደናበር ያድናል። ካለፈው ልምዴ እንዳየሁት። ምንም እቅድ አያስፈልግም አለ ካልቨርት ፊቱን በዙሪያቸው ወደ ተንጣለለው በረሃ መልሶ። እንዴት? ምንም የምናደርገው ነገር የለማ። ምንም ካልሰራን ለምን ወደዚያ እንሄዳለን? ናትናኤል አለ ካልቨርት በተሰላቸ ድምፅ፣ ምን ለማድረግ ነው የምታስበው? አዲስ አበባ ውስጥ ተደብቀን ለመቆየት ይበልጥ አመች ስለሆነ ብቻ ነው ወደዚያ የምንሄደው። በቃ። ርብቃስ የኔስ ፍቅረኛ እጃቸው ውስጥ መሆኗን እያወቅኩ የገዛ አንገቴን ለማዳን ስል ድምፄን እንዳጠፋው እንድቆይ ነው የምትመክረኝ? ናትናኤል በስልክ የሰማው ማስጠንቀቂያ አንድ ባንድ ታወሰው። ስለዚህ ምን ልታደርግ አሰብክ? አስፈራራችኋለሁ እንዲለቋት አለ ብስጭት ብሎ። በምን ነው የምታስፈራራቸው? አለ ካልቨርት ለመጀመሪያ ጊዜ ፈገግ ብሎ። ደውዬ አነጋግራቸዋለሁ። እስካልለቀቋትና በሰላም እስካልተዋት ድረስ እቅዳቸውን እንደማወጣ አስጠነቅቃቸዋለሁ።
እንበልና ሊለቋት ባይስማሙስ? አዝረከርከዋለሁ ጉዳቸውን እየተለቀመ ይገባታል። ናትናኤል ንዴት ወረረው። አየህ፣ እዚህ ላይ ነው የማንስማማው። ልንገርህ፣ ይህን ምስጢር ልታወጣ ብትሞክር ቀድሜ የምቀነጥስ እኔ ነኝ አለ ካልቨርት ሽጉጥ የከተተበትን ኪሱን በቀኝ እጁ መታ መታ እያደረገ። ምን ለማለት ነው? አለ ናትናኤል አይኖቹን አጥብቦ። ሰምተኛል። ባጭሩ ሚስጥሩን ለማውጣት ብትሞክር ቀድሜ እገልሃለሁ። ናትናኤል፣ አንድ ተስፋ ቢኖረን፣ አንድ ጭላንጭል ቢታየን እሱንም ልታጨለመው ስትሞክር ዝም ብዬ አልመለከትም። ቆፍጠን አለ ካልቨርት። ተስፋ ተስፋ አትበልብኝ ሰባቴ። ናትናኤል የተሰማውን ንዴት መደበቅ አልቻለም። የነፍሰ ገዳዮች ጥርቅም፣ የወንበዴዎች ሆያ ሆያ አይደለም ተስፋ የሚፈነጥቅብኝ፣ ተስፋ አይደለም የሚታየኝ እልቂት ነው፣ ጥፋት፣ ፍጅት፣ ውድቀት። ታዲያ ለምኑ ፈራህ? ለአፍሪካ እልቂትና ፍጅት፣ ጥፋትና ውድቀት ከመቼ ወዲህ ባዳ ሆኑበት? በዘርና በጎሳ በፖለቲካና በሃይማኖት ሰበብ የገዛ ወንድሙን በየጫካው በጥይት እየጠዘጠዘ እየቆላ ላለ አዳኝ ታዳኝ ሕዝብ እልቂትና ፍጅት አዲስ ናቸው? የገዛ መንጋጋው ሊያላምጠው የሌለው ነጋጠባ ከአውሮፓ አራጣ አበዳሪዎች ጓዳ ለማይጠፋ ድሃ ሕዝብ ውድቀት ብርቅ ሆነ? ለምኑ ፈራ? ምን እንዳይመጣ ሰጋ? ከዜሮ በታች ቁጥር አለ? ከአፍሪካ በታች ገሃነም አለ? ብንሻውም እንኳን ከዚህ በታች የምንወርድበት የምናዘቅጥበት ስፍራ የለም። አትስጋ። አንድ የወደቀ ዘላለም ቢወድቅ ምን ገዶኝ ማለት ነው አለ ናትናኤል። በሐሳቡ የመጣችበት ግን ዘውዲቱ ነበረች። ተጎድቼ ያለቀልኝ ሸርሙጣ ምን ይጎዳል አላልኩም። ለደዌያቸው መድኃኒቱ እዚያው መሃላቸው አፍሪካ ውስጥ መሆኑን መቀበል ተስኗቸው ከባዕድ ጋር እየተመሳጠሩ ከመጤ ጋር እየተሻረኩ የገዛ ወንድሞቻቸውን እልቂት የሚያራቡ አፍሪካውያን ናቸው። አፍሪካ አንድ መሆን አለባት። አንድነት እኮ በዘፈቀደ በአየር ላይ አይመሰረትም አለ ናትናኤል ስሜቱን ለማስረዳት ተቸግሮ። እኔ እኮ ውህደትን አልተቃወምኩም፣ ግን ፖለቲካዊ አንድነት የኢኮኖሚያዊና የማህበራዊ እድገት ጥንቅር ውጤት ነው። ከዚያ ውጭ እኮ ውህደት ጭፍን ውህደት ዲሞክራሲን ችላ ማለት ብቻ ሳይሆን ኢሳይንሳዊ ነው። ኢሳይንሳዊ ሳይንሳዊ ቅራቅንቦ። በአፍሪካ ውስጥ ከነጻነት ወዲህ ስንት ሳይንሳዊ ፖሊሲዎችና ሳይንሳዊ እቅዶች በወረቀት እንደሰፈሩ አንድ ፈጣሪ ብቻ ነው የሚያውቅ። የየትኛው አፍሪካዊ ሀገር ኢኮኖሚ ሲያብብ ሲፈካ፣ የየትኛው አፍሪካዊ ሀገር ማህበራዊ ኑሮ ሲለመልምና ሲምነሸነሽ ታየ? በላ ንገረኝ። ታዲያ እኮ የዚህ ምክንያቱ ዲሞክራሲያዊ ሂደት ስለሌለ ነው። ዲሞክራሲና ሰላም በሌለበት እድገት የለም አለ ናትናኤል። ውህደት ነው መልሱ። እልህ ያጨናነቀው የካልቨርት ድምፅ አቋረጠው። ልክ እንዳንተ በርካታ አፍሪካውያን ከፖለቲካ ውህደት በፊት ኢኮኖሚያዊ ግንባታ ሊቀድም እንደሚገባና የፖለቲካን ውህደት ወደፊት ልንቀዳጀው የምንችል ግብ አድርገው ያቀርቡታል። ነገር ግን ማስተዋል የሚገባን የምንጓጓለት ኢኮኖሚያዊ ጥንካሬ ሊፈጠር የሚችለው ሙሉ ፈቃደኝነት የተሞላበት መደጋገፍና መረዳዳት በአፍሪካ ሀገሮች መካከል ሲሰፍን ብቻ ነው። ነገር ግን ይህ መደጋገፍና መረዳዳት በቅድሚያ የሚጠይቀው ነገር አለ፣ የጋራ ፖለቲካዊ መድረክ። አንድ ጥያቄ ልጠይቅህ አለ ናትናኤል አቋርጦት። አፍሪካውያንን ምንድነው ሊያስተሳስረን የሚችለው? የአፍሪካ አንድነት እኮ በስነ ስርዓቱ የተደከመበት ዓላማ ነው፣ አልሆነም እንጂ። ከባድ ጥያቄ። ካልቨርት ጭንቅላቱን ወደ ኋላ ጥሎ የማሾፍ ሳቅ ሳቀ። ምንድነው የውህደታችን መሰረት? በኢየሱስ ምን እንድል ትፈልጋለህ? የሴንጎር ኒግሪቲዩድ፣ የሴኩቱሬ አፍሪካዊ ብሔረተኝነት፣ የንክሩማን የቅኝ ግዛት እከክ ቁስል ጠባሳ አይደለም። ለእኔ ባዶ ሆዳችን ነው አንድ የሚያደርገን። የመሰንበትና ያለመሰንበት ጥያቄ ነው የሚያስተሳስረን። ተነጣጥለን ልንሞላው ያልቻልነውን ከርሳችንን ለየብቻ ቁመን ልናረጋግጠው ያቃተንን ሰላምና ደህንነታችንን እጅ ለእጅ ተያይዘን ልንጋፈጠው ይገባል። በእኔና በአንተ እግር ላይ የወደቀን ቋጢ ለማንሳት የኔና የአንተን የዝምድና ግንድ መቁጠርና መመርመር አያሻንም። በመጀመሪያ እግሮቻችንን ከመጨፍለቃቸው በፊት ተረዳድተን ቋጥኙን ከላያችን ማንሳት አለብን። አለቀ። የአፍሪካ ውህደት የተደከመበት ነው ላልከው እርሰው፣ ለእኔ አይዋጥልኝም። በቆንጆ ቆንጆ ከተሞች ቆንጆ ቆንጆ ህንፃዎች እየገነቡ የአፍሪካ ድርጅት፣ የአፍሪካ ኮሚሽን፣ የአፍሪካ ኢንስቲትዩት እያሉ ስም ማውጣት፣ ትንሽ ትንሽ እየሰሩ ብዙ ብዙ የሚከፈላቸውና በሽንጠ ረጃጅም ቆንጆ ቆንጆ የአውሮፓ መኪናዎቻቸው ቆንጆ ቆንጆ ኮረዶችን እየጫኑ መዞር ስራቸው የሆነ ውድ ውድ ኤክስፐርቶችን ማሰባሰብ አፍሪካን አንድ አያደርጋትም። እኔ እኮ ሊገባኝ አልቻለው። ናትናኤል የጀመረውን ሳይጨርስ ለጥቂት ሰከንዶች ዝም አለ። እሺ ሆነም በል፣ እንዲያው ድንገት አፍሪካ አንድ ሆናለች ብለህ በመገናኛ መስመሮች ስትለፍ ሌላውን ተው፣ አፍሪካውያን ራሳቸው ምን ይላሉ?
ፍጹም ያላሰቡበትና በማህበራዊና ኢኮኖሚያዊ ህብረት ያላለፉበት፣ ወንድማማችነታቸውን አጠናክረው በሚገባ ያልተዋወቁበት ድንገተኛ ዱብዳ ሲመጣባቸው ምን ይላሉ? ምን ይላሉ? ካልቨርት መልሶ ጠየቀ። አየህ፣ አንተ በተለያዩ የአፍሪካ ሀገሮች ያለውን ህዝብ የፖለቲካ አመለካከት አልተረዳህም። አፍሪካ ውስጥ ፖለቲካ ግለሰባዊ ነው። ግለሰቦች ፖለቲካን ይፈጥሩታል እንጂ የፖለቲካ አመለካከት ግለሰቦችን አይቀርጽም። ምክንያቱም ፖለቲካ ራስን መጠበቂያ መሳሪያ ነው። አፍሪካ ውስጥ ጥያቄው የትኛው የፖለቲካ መስመር ለእድገት ይበጃል አይደለም። ጥያቄው የትኛው የፖለቲካ መስመር ስልጣን ላይ ያሰነባብተኛል ነው። ለዚህ ነው ፖለቲካ ግለሰባዊ ነው የምልህ። ነገ አፍሪካ አንድ ብትሆን አፍሪካውያን የሚሉት አፍሪካ አንድ ሆነች ነው በቃ። ያሉባት መኪና ድንገት ፍጥነቷን አብርዳ ከኋላዋ የአቧራ ቁልል አንስታ ወደ ቀኝ ስትታጠፍ ቢኬ መገንጠያ ላይ ደርሰናል ብለው አሰቡ። ለአንድ አፍታ ተያዩ። ወዲያው ካልቨርት ወደ ጎን አዝምሞ ከሹፌሩ ጀርባ ያለችውን ትንሽ መስኮት እየደበደበ ሹፌሩ መኪናዋን እንዲያቆም በምልክት ይወተውተው ጀመር። ምንድን ነው የምታደርገው? አለ ናትናኤል የካልቨርት ፈሊጥ አልገባ ሲለው። አቁም በለው፣ ዕቃ ጥልሃል በለው አለ ካልቨርት ፊቱን ወደ ናትናኤል መልሶ። ናትናኤል ወደ መስኮቱ ተጠግቶ ለሹፌሩ ዕቃ መጣሉን በምልክት ሲያስረዳው ሹፌሩ መኪናውን አብርዶ ጥግ አስያዛት። ምን ሆናችኋል? ጮኸ ሹፌሩ ጭንቅላቱን ጠምዝዞ። ምንድን ነው የፈለግከው? አለ ናትናኤል በተራው ፊቱን ወደ ካልቨርት መልሶ። መጣው አለ ካልቨርት። ከጭነት መኪናዋ ጀርባ ዘሎ ወረደና ወደ ሹፌሩ ሄደ። የሹፌሩን በር ከፍቶ ያለ ሀተታ የሹፌሩን ክንድ ጨመደደና ጎትቶ አወረደው። የሚነጫነጨው ሹፌር እግሮቹ መሬት እንደነኩ ካልቨርት የቀኝ እጁን አንስቶ አንገቱ ስር ቢለው ያ ጫትና መጠጥ የሸረሸሩት ሹፌር ወርዶ እግሩ ስር ተቆለለ። ምን ማድረግ ነው? አብዳል እንዴ? ናትናኤል ከተቀመጠበት ወንበር ጋር እንደተጣበቀ ሁሉ ካለበት ሳይንቀሳቀስ ጮኸ። ካልቨርት የናትናኤልን ጩኸት ችላ ብሎ በእርጋታ የሹፌሩን እጆች ወደ ኋላ አዙሮ ግጥም አድርጎ አሰረና አፉን በጨርቅ ጎስጉሶ ሲጨርስ ብብትና ብብቱ ውስጥ ገብቶ እያንዘላዘለ ከጭነት መኪናው ጀርባ በዕቃዎች መሃል የተጠቀለለ ምንጣፍ ገልጦ ከውስጥ አጋደመው። ውረድና ከፊት ግባ አለ ካልቨርት ምንም እንዳልተፈጸመ ሁሉ ናትናኤልን እየተመለከተ። ወዲያው ፊቱን አዙሮ በሹፌሩ በር በኩል ገባና መሪውን ጨበጠ። ናትናኤል ሁኔታውን ሲያይ በፍጥነት ከመኪናው ጀርባ ዘሎ ወረደና ከጎን ያለውን የጋቢና በር ከፍቶ ከካልቨርት ጎን ጋቢና ውስጥ ገባ። አብሮት የሚሸሸው ሰው ባህሪ ቀስ በቀስ እየተገለጸለት ሲመጣ ናትናኤል ስጋት ገባው። ምንድን ነው የሠራው? ምን አደረገ ሰውየው? አለ ናትናኤል ድንጋጤ ፊቱን አገርጥቶት። ናትናኤል፣ ለሁሉ ነገር ጊዜ አለው፣ ለግብረ ገብም ጊዜ አለው። ገና ለገና መሪውን ስለያዘ የፈለገበት ሲወስደኝ እንደ ሰንጋ በሬ ከጀርባው ተቆልዬ የሚሄድበት ምክንያት የለም። መሄድ የምፈልገው ወደ አዲስ አበባ ነው። የአዲስ አበባ አቅጣጫ ደግሞ በዚህ አይደለም። ካልቨርት ያለ ጥድፊያ የጭነት መኪናዋን አሽከርክሮ ተገንጥለው ወደ መጡበት መንገድ ተመለሰና ከዋናው መንገድ ሲደርስ ወደ ቀኝ ታጥፎ የመኪናውን አፍንጫ ወደ አዲስ አበባ መለሰው። ከኪሱ ውስጥ ያችኑ ትንሽ የመንገደኛ ካርታ አወጣና ከመሃላቸው ዘረጋት። ስለሚቀጥለው ከተማ ንገረኝ፣ ርቀቱን፣ ጸባዩን፣ የምታውቀውን ሁሉ አለ ካልቨርት ቁርጥ ባለ ድምፅ። ሰውየው ሰካራሙ ካልቨርት ድንገት ቆፍጣና ወታደር ሲሆንበት ናትናኤል ግራ ተጋባ። አፍደም ይላል፣ አላውቀውም አለ ናትናኤል ስለ አፍደም የሚናገረው ግራ ገብቶት። ስለ ኢየሱስ ብለህ ርቀቱን ንገረኝ፣ የያዝከው እኮ ካርታ ነው አለ ካልቨርት በስጨት ብሎ። 40-45 ኪሎ ሜትር ይሆናል አለ ናትናኤል ከቢኬ መገንጠያ እስከ አፍደም ያለውን ርቀት ለመገመት እየሞከረ። የሚቀጥለው ከተማ ከነ ርቀቱ? ሚኤሶ፣ ርቀቱ እጥፍ ይሆናል፣ 90፣ 100። ካልቨርት ሰዓቱን ተመለከተ። 11:20 ይላል። የሚቀጥለውስ ከተማ? እንጃ፣ አይነበብም። አንድ ነገር አፍሰህበታል። ተው፣ አረቄ ይሆናል። የሚቀጥለውስ ከተማ ከነ ርቀቱ? አዋሽ፣ ርቀቱ እንጃ ሩቅ ነው አለ ናትናኤል መገመቱ ቢያስቸግረው። ካርታ እንዴት መነበብ እንዳለበት የሚያውቀው ነገር የለም። አምጣ አለ ካልቨርት መኪናውን ጥግ አስይዞ። ካርታውን ከናትናኤል እጅ ተቀብሎ ሲያጠናው ቆየና ቀና አለ። ዛሬ ሌሊቱን አዋሽ ደርሰን እናድራለን። በጧት ተነስተን በሌላ ተሽከርካሪ እንቀጥላለን። ነዳጅ ይበቃናል? እሱን የሚያውቀው አንድ ዲያብሎስ ብቻ ነው። ቀኑ እየሸሸ ምሽቱ እየደመቀ ሲመጣ ዝምታ ተጫናቸው። የሚጓዙበት አሮጌ የቤት ዕቃ የጫነ አሮጌ መኪና ከሚያሰማው ኳኳታ በስተቀር ጋቢናው ውስጥ ጸጥታ ሰፈነ። ጨለማው ሊጋርዳቸው ሲዳዳው ካልቨርት አንዴ ይህን አንዴ ያንን ሲጫን ከቆየ በኋላ የመኪናውን የፊት መብራት አበራው። የበራው ግን የግራው ወገን አንድ መብራት ብቻ ነበር። ፍጥነታቸውን ቀንሰው ወደፊት ቀጠሉ። በመንገዳቸው ላይ ትናንሽና ከፍ ከፍ ያሉ ጥቂት ከተሞች ቢያጋጥሟቸውም ጉዟቸውን ያለማቋረጥ ቀጠሉ። ምሽቱ ከገፋ በኋላ አንድ ከፍ ያለች ከተማ አጋጠመቻቸው። መኢሶ የሚሏት መሆን አለባት ይች አለ ናትናኤል ለመጀመሪያ ጊዜ ጸጥታውን አደፍርሶ። ከተማዋን አልፈው ድጋሜ ጭልጥ ባለው በረሃው ሰመጡ። ከከተማው ብዙም ሳይርቁ ከጀርባቸው ድምፅ ይሰማቸው ጀመር። ምንድን ነው? አለ ናትናኤል ፊቱን ወደ ኋላ መልሶ። ካልቨርት በፍጥነት መኪናዋን ጥግ አስይዞ በሩን ከፍቶ ዘሎ ወረደና ከጥቂት ደቂቃዎች በኋላ ተመልሶ መጣ። ምንድን ነው? አለ ናትናኤል። ሰውየው ነው። ነቅቶ ነው? አለ ናትናኤል ካልቨርት ሹፌሩን ማለቱ እንደሆነ ሲገባው። አዎ። ምን አደረከው? አለ ናትናኤል ሐሳብ ገብቶት። አስተኝቸው መጣዋ። ሌሊቱ ከተጋመሰ በኋላ ካሉበት መንገድ በስተቀኝ ተገንጥሎ የሚሄደውን የአሰብን መንገድ ሲያዩ ከፊታቸው የተንጣለለችው አነስተኛ ከተማ የአዋሽ ከተማ እንደሆነች ገመቱ። ወደ ከተማዋ እየተጠጉ ሲመጡ በግራና በቀኝ ያለው በረሃ ድንገት በትናንሽ ቤቶች የተሞላ መሰለ። ወደ ከተማዋ ዘልቀው ከመግባታቸው በፊት ካልቨርት መኪናቸውን ጥግ አስያዘና በሮቻቸውን እየከፈቱ ወረዱ። ጊዜው እጅግ በመግፋቱ ይሆናል በአካባቢው የሚዘዋወር ሰው አይታይም። ከተማዋን መሃል ለመሃል ሰንጥቆ የሚያልፈውን መንገድ ይዘው ወደ ትንሿ ከተማ እምብርት በእግራቸው ቀጠሉ። አልፎ አልፎ ከተዘጉ በሮችና መስኮቶች የሚያመልጥ የብርሃን ጭላንጭል ይታያል። ልብሳቸውን የሚያርገበግበው ደረቅ ቀዝቃዛ የሌሊት ንፋስ ፊት ፊታቸውን ሲላቸው ዓይኖቻቸው እምባ ቆረዘዙ። በዚህ ሰዓት ማደሪያ ማፈላለግ አትኩሮት መሳብ ይመስለኛል አለ ካልቨርት በትከሻው ያነገበውን ቦርሳ አውርዶ ደረት ደረቱን የሚለውን ንፋስ ይከላከልለት ይመስል ደረቱ ላይ ለጥፎ ይዞ። አዎ፣ እነዛ የጭነት መኪናዎች ይታዩአል አለ ናትናኤል አገጩን ማዶ በጨለማው ውስጥ ጭነታቸውን ጋራ አሳክለው ሸራቸውን ተጀቡነው ወደ ተደረደሩት ከባድ የጭነት መኪናዎች አሹሎ። ከእነሱ ውስጥ ጠዋት ወደ አዲስ አበባ የሚነቃንቅ አይጠፋም። አንዳንዶቹን አነጋግረን ከተስማማን አሁኑኑ እንሳፈርና በጠዋት ጉዞ መጀመር እንችላለን። በፊት ወዳዩዋቸው የጭነት መኪናዎች እንደቀረቡ ናትናኤል ወደ አንደኛው የጭነት መኪና ተጠግቶ በመወጣጫው ላይ ተንጠላጠለና ፊቱን በጎን መስታወቱ ላይ ለጥፎ ወደ ጋቢናው ተመለከተ። አንድ ሰው ጋቢ ተጀቡኖ ከመሪው ጎን ባለው ወንበር ላይ ተኝቷል። መስኮቱን በዝግታ አንኳኳ። ሰውየው ባኖ ተነስቶ እያመነታ መስኮቱን ዝቅ አደረገና ምንድን ነው አለ በእንቅልፍ ልቡ ጋቢውን ከጭንቅላቱ ላይ እየገፈፈ። ይቅርታ ረበሽኩ። ባክህ መንገድ ላይ መኪና ተሰብሮብን ነው። ዛሬ ጧት ወደ አዲስ አበባ ለመነሳት ነበር ያሰብነው። ጧት ወደዛው ትነሱ እንደሆነ የምታደርስልኝ ፖስታ ነበር አለ ናትናኤል። ወደ አዲስ አበባ አይደለም የምንሄደው፣ ሚሌ ነው አለ ሰውየው ናትናኤል ከመናገሩ በፊት መስኮቱን እየዘጋበት። ናትናኤል ተስፋ ሳይቆርጥ ከመኪና መኪና እያቀያየረ መጠየቁን ቀጠለ። አራተኛው መኪና ውስጥ ያገኘው አውታንቲ ወደ አዲስ አበባ የሚሄድ መሆኑን ሲነግረው መጣው ደብዳቤውን ይዤ ብሎት ወደ ካልቨርት ተመለሰ። ለአውታንቲው ሳይነግሩት ድምፅ ሳያሰሙ ወደ አዲስ አበባ ከሚሄደው የጭነት ጀልባ ላይ እየተንጠላጠሉ ወጥተው ከጭነቱ የፊት ጫፍ ሸራ ገልጠው ገብተው ተደበቁ። የለበሱት አቧራማ ሸራ ከጨካኙ ንፋስ ቢያተርፋቸውም ሰውነታቸው ተረጋግቶ ለማረፍና እንቅልፍ ለማሸለብ አልቻሉም። ማለዳ ላይ የተደበቁበት የጭነት መኪና የአዋሽን ከተማ ለቆ እያጓራ እያገሳ አቧራውን እያቦነነ ወደ አዲስ አበባ ለመክነፍ የመጀመሪያ ባይሆንም የኋላ ኋላ የቀደሙትን መኪናዎች ተከትሎ ረጅሙን በረሃማ መንገድ በጠዋቱ ተያያዘው። አልፎ አልፎ ብቻ የተሸፋፈኑበትን ሸራ ገለጥ እያደረጉ ከፊት ለፊታቸው እየተሽቀዳደመ ወደ መኪናው ሆድ ስር የሚገባውን የአስፋልት መንገድ እያዩ ቆዩ። ሲረፋፍድ ፀሐይዋ እየጋለች እየጠነከረች ስትመጣ ከሸራቸው ስር የሚፍለቀለቀው ሙቀት ሰውነታቸውን እሳት እንደ ገላመጠው ጎማ አልፈሰፈሰው። ከሸራው ውስጥ ለመውጣት ግን አልደፈሩም። አልቻልኩትም ሙቀቱን አለ ናትናኤል ሸራውን ገለጥ አድርጎ ይዞ በተቻለው መጠን ከፊት የሚከንፈውን ንፋስ ወደ ሸራው ስር ለማስገባት እየሞከረ። ለመተኛት ሞክር። ወለንጭቲን እንዳለፉ የተሳፈሩበት መኪና ድንገት ፍጥነቱን ቀንሶ ጥግ ሲይዝ ሁለቱም በጥያቄ ተያዩ። ወዲያው የሌላ መኪና ድምፅ ተሰማቸው። የተሳፈሩት ከጭነቱ በላይ ስለሆነ እታች ከጭነት መኪናው ጎን ለጎን የሚሄደው መኪና አልታያቸውም። ወዲያው ያሉበት መኪና ጥግ ይዞ እንደቆመ አንድ ጥቁር ሬንጅ ሮቨር አለፍ ብሎ ከፊት ቆመ። እነሱ ናቸው አለ ካልቨርት በጥድፊያ ሸራውን መልሶ በጭላንጭል ቁልቁል እየተመለከተ። ጥግ ይዛ የቆመችው ሬንጅ ሮቨር የፊትና የኋላ በሮች ተከፍተው አራት ሰዎች ወረዱ። በእጃቸው አጫጭር አውቶማቲክ ጠመንጃዎች ይዘዋል። የያዟቸውን መሳሪያዎች ለመደበቅ ሙከራ ሳያደርጉ ወደፊት ደግነው ይዘው በፍጥነት ወደ ጭነት መኪናው ተጠጉና በግማሽ ክብ ቅርጽ ፈንጠር ፈንጠር ብለው ቆሙ። እርግጠኛ ነህ እነሱ ናቸው? አንሾካሾከ ናትናኤል ከሸራው ስር። ዝም በል አለ ካልቨርት ሸራውን በግራ እጁ በስሱ ከፈት አድርጎ እንደያዘ ቀኝ እጁን በሸራው ስር ቁልቁል ሰዶ ሽጉጡን ከኪሱ ውስጥ እያወጣ። ከሬንጅ ሮቨሩ ከወረዱት ሰዎች መሃል ሶስቱ ግራና ቀኝ በተን ብለው ሲቆሙ፣ አራተኛው አውቶማቲክ ጠመንጃውን ወደፊት እንደደገነ ወደ ከባድ መኪናው ሹፌር ተጠግቶ እንዲወርድ ምልክት ሰጠው። ሹፌሩና ረዳቱ ያለ ክርክር ከጭነት መኪናው ወረዱ። እንዳትነቃነቅ! ራቅ ብሎ የቆመው ሰው ሹፌሩ ላይ ጮኸበት። ሹፌሩና ረዳቱ ከመኪናው ስር በመሆናቸው ከአይን ቢከለሉም ካልቨርት አራቱን አዲስ መጤዎች በጥንቃቄ ይከታተላቸው ጀመር። የጫናችሁ ሰው አለ? አለ አራተኛው ሰው በቁጡ ድምፅ የያዘውን አውቶማቲክ መሳሪያ አፈሙዝ በከባድ መኪናው ሹፌር አቅጣጫ ደግኖ። የለም፣ ሁለታችን ብቻ ነን። የሹፌሩ ድምፅ ከበስተግራ ተሰማ። ጭነታችሁን ገልጠን አንድ ባንድ እንፈትሻለን። ሰው ብናገኝ ወየውላችሁ። የምንከታተለው ከፍተኛ ወንጀለኞችን ነው። እውነቱን ንገረኝ አለ መሳሪያውን የያዘው ሰው እየተቁነጠነጠ። ፖሊሶች ነን። የምንከታተለው የመንግስት ወንጀለኞችን ነው። እንደፈለጋችሁ ፈትሹ፣ ሁለታችን ብቻ ነን አለ ትርፍ ሰው እንዳልጫነ ለራሱ እርግጠኛ የሆነው ሹፌር በሚንቀጠቀጥ ድምፅ። ጥሩ፣ እንዳትነቃነቅ አለ አራተኛው ሰው መሳሪያውን ደግኖ እንደያዘ ወደ ጭነት መኪናው እየተጠጋ በእርጋታ ወደፊት እየተራመደ በአይኑ ጭነቱን ይዳብስ ጀመር። ራቅ ብለው ሁኔታውን በዝምታ ይከታተሉ ከነበሩት ሶስት ሰዎች የመሃሉ ድንገት ተጣራና ጭንቅላቱን ወደ ኋላ መታ አደረገ። ወዲያው ወደ ጭነት መኪናው የተጠጋው አራተኛው ሰው ፊቱን መልሶ ወደ ጓደኞቹ ሮጥ ብሎ ተመለሰና ሰብሰብ ብለው ይነጋገሩ ጀመር። ጠዋት ምን ያህል መኪናዎች ቀድመዋችሁ ወደ አዲስ አበባ ተነስተዋል? አለ አራተኛው ሰው ፊቱን ወደ ጭነት መኪናው ሹፌር መልሶ ድምፁን ከፍ አድርጎ። አንድ ሶስት አራት ይሆናሉ አለ ከጭነት መኪናው ወርዶ የቆመው ሹፌር። ወዲያው አራቱ ሰዎች ሮጥ ሮጥ እያሉ ሬንጅ ሮቨራቸው ውስጥ ገቡና በአዲስ አበባ አቅጣጫ በረሩ። ኡፍ አለ ካልቨርት ጭንቅላቱን በተኛበት ጆንያ ላይ ጥሎ። ሄዱ አለ ናትናኤል ሸራውን እንደተከናነበ በሹክሹክታ። አዎ፣ ያለቀልን መስሎኝ ነበር። የጭነት መኪናው ሹፌር መኪናው ውስጥ ገብቶ ሲንቀሳቀሱ በተቻላቸው መጠን መንፈሳቸውን አረጋግተው መመካከር ያዙ።
ያለ ጥርጥር በየከተሞቹ ኬላዎች ላይ ይጠብቁናል። በተለይ ወደ አዲስ አበባ እየቀረብን ስንመጣ አስቸጋሪ ነው የሚሆንብን
አለ ናትናኤል።
አዎ፣ ከአሁን ወዲያ ወደ የትኛውም ከተማ መግባት የለብንም። ወደ ከተሞች ስንቀርብ እየወረድን ከጀርባ በግማሽ ክብ ቅርጽ በእግር ማለፍ ነው ያለብን። ከናዝሬት ወዲያ ያለውን አካባቢ አውቀዋለሁ። መንገዱን በሩቅ እይታ እስከተከተልን ድረስ ችግር አይገጥመንም
አለ ናትናኤል። ናዝሬት ከተማ ሊደርሱ አንድ 5 ኪሎ ሜትር ሲቀራቸው ከተደበቁበት ሸራ ውስጥ ብቅ ብቅ እያሉ ከኋላና ከፊት ሌላ ተሽከርካሪ አለመኖሩን ካረጋገጡ በኋላ በጭነቱ ላይ እየዳሁ ወደ መኪናው ኋላ ተጠጉ። ሸራው የተጠፈረባቸውን ወፋፍራም ገመዶች የሙጥኝ ጨምድደው ይዘው ቁልቁል ተንጠላጠሉ።
ተጠንቀቅ፣ አስፋልቱ ላይ እንዳታርፍ። በሁለት እግሮች ለማረፍና ለመቆም አትሞክር። ከዘለልክ በኋላ ጭንቅላትህን ቀብረህ ተንከባለል። እኔ ስዘል ተመልከት
አለ ካልቨርት በወጣትነት ዘመኑ በአገሩ ውስጥ ያሳለፋቸውን የኮማንዶ ሕይወቱን እያስታወሰ። በ30 ሜትር ርቀት ልዩነት ሁለቱም የተንጠላጠሉባቸውን ገመዶች እየለቀቁ ከጭነት መኪናው ላይ ተፈናጠሩ። ካልቨርት አልተጎዳም። ናትናኤል ግን ግራ ክንዱ ክፉኛ ተገሸለጠ።
አስፋልቱ ላይ አትረፍ እያልኩ እንዲያውም ተርፈሃል። ወደ ጎን ባትንከባለል ኖሮ ይሄ አስፋልት ጭንቅላትን ነበር የሚፈረክስልህ
አለ ካልቨርት እየሮጠ መጥቶ ናትናኤልን ደግፎ እያነሳው። አውራ መንገዱን እየራቁ እየሸሹ የናዝሬትን ከተማ በስተቀኝ ከጀርባዋ ዞሯት።
መንገዱ ወደ ቀኝ የሚታጠፍ ስለሆነ ከዚህ በኋላ በቀጥታ መስመር ብንሄድ በ20 ወይም በ25 ኪሎ ሜትር ላይ በዱከምና በሞጆ መሃል መንገድ ላይ ብቅ እንላለን
አለ ካልቨርት ካርታውን አውጥተው ሲያጠኑት ከቆዩ በኋላ። እንዳለው ከ3 ሰዓት ተኩል የእግር ጉዞ በኋላ በሞጆ ከተማ አልፈው ከአውራ ጎዳናው ጋር ተገናኙ። ብዙም ሳይቆዩ አነስተኛ የሕዝብ ማመላለሻ የገጠር አውቶቡስ አስቁመው ተሳፈሩ።
አዲስ ፈሊጥ
ይላሉ አውቶቡሱ ውስጥ ከሹፌሩ ጀርባ የተቀመጡ አዛውንት ድምፃቸውን ከፍ አድርገው።
ከአውቶቡሱ ገብቶ መፈተሽ አባት፣ ቆብህን አውልቅ፣ ክንብንብህን አውርድ ብሎ ነገር ምንድን ነው? ወቸ ጉድ!
የሚፈልጉት ሰው አለ መሰለኝ አለ ባሻገር የተቀመጠ ልጅ እግር።
ታዲያ ቢኖርሳ ባለፍንበት ከተማ ሁሉ እየቆምን ቆብና ክንብንባችንን መገፈፍ ያባት ነው፣ ልማድ ነው። ወይ ፈጣሪ!
ሽማግሌው ተቆጡ። ምንድን ነው አላቸው ናትናኤል ከጎኑ የተቀመጡትን ሴትዮ።
እንጃ፣ ባለፍንበት ከተማ ሁሉ መሳሪያ ደግነው እንደ ሽፍታ ሲበረብሩ አሉ
አሉት ሴትየዋ መደነቃቸውን መገረማቸውን ለማሳየት እጃቸውን አፋቸው ላይ ጣል አድርገው።
እነማን ናቸው?
ናትናኤል ግራ የተጋባ መስሎ ጠየቃቸው።
ምኑን አውቄው፣ ብቻ ከወለንጭቴ የጀመሩ ሰባቴ እያስቆሙ ሁለት ሁለት ሶስት ሶስት እየሆኑ እንዲህ እንዲህ እያደረጋቸው ሲበረብሩ አሉ። ሆ እንዳነሳሳችን እኮ ገና ቅድም ታዲስ አበባ ደርሰን ነበር። ጊዮርጊስ እይላቸው።
ናትናኤል ዞር ብሎ ካልቨርትን ሹክ አለው። ደብረ ዘይት ሊደርሱ ትንሽ ሲቀራቸው ተጠቃቀሱና መጀመሪያ ካልቨርት ራቅ ብሎ ደግሞ ናትናኤል ተከታትለው ወረዱ።
ምንድን ነው
አለ ካልቨርት አውቶቡሱ ውስጥ የተባለውን ሁሉ አጣርቶ ለመረዳት ጓጉቶ። ናትናኤል አውቶቡሱ ውስጥ የሰማውን ሁሉ ዘርዝሮ ነገረው።
ከአሁን ወዲያ መኪና ላይ መውጣት የለብንም
አለ ካልቨርት።
ታዲያ እንዴት እናደርጋለን? አሁን ሁለታችንም የተዳከምን ይመስለኛል። ለጊዜው ከመንገድ ፈቀቅ ብለን እንረፍና ከጨለማ ወዲያ ሌሊቱን መንገዱን ተከትለን በእግራችን እንቀጥላለን። ከበረታንና በሰዓት 5 ኪሎ ሜትር ብንጓዝ እንኳን ከምሽቱ 1 እስከ ጠዋቱ 1 ሰዓት 60 ኪሎ ሜትር ሸፈን ማለት ነው። ፀሐይ ስለማይበረታብን የምንሸንፍ አይመስለኝም።
ከመንገዱ በስተቀኝ ርቀው ገብተው በአውላላው መሬት ላይ ለብቻዋ በቆመች የግራር ዛፍ ስር በደረታቸው ተደፍተው ለማረፍ ሞከሩ። እየጠለቀች ያለችው ፀሐይ እንደ ጌጥ ብታብረቀርቅም ሙቀቷ እየከዳት መጣ። አውላላው ሜዳ ላይ ብቻውን እየተመላለሰ የሚጋልበው ቀዝቃዛ ንፋስ ሰውነታቸውን ጠዘጠዘው። ምግብ ሳያገኝ ሁለተኛ ቀኑን የያዘው ሰውነታቸውም ከፊት የተደቀነውን መንገድ ቁጭ አድርጎ ተዳከመ። ቢሆንም ፀሐይ ልትሸሸግ ሲዳዳት ከተኙበት ተነስተው የመንገዱን ጥግ ይዘው በአዲስ አበባ አቅጣጫ ጉዟቸውን በእግር ተያያዙት።
ቆንጆዎቹ። ደራሲ ሰርቅ ዳንኤል።